በምስራቅ ሐረርጌ ዞን ሜታ ወረዳ ትላንት በደረሰ የትራፊክ አደጋ 18 ሰዎች ሕይወታቸውን ማለፉን የዞኑ ፖሊስ መምሪያ አስታውቋል። የመምሪያው የመንግስት ኮሚኒኬሽን ጉዳዮች ዲቪዚዮን ኃላፊ ምክትል ኮማንደር ስዩም ደገፉ እንደተናገሩት አደጋው የደረሰው ከወረዳው ዋይበሪ የገጠር ቀበሌ ወደ ጨለንቆ ከተማ 49 ሰዎችን ጭኖ ሲጓዝ የነበረ አይሱዙ የጭነት ተሽከርካሪ ዶኬ የገጠር ቀበሌ ሲደርስ መንገዱን ስቶ በመገልበጡ ነው። በአደጋው ሰባት ሴቶችን ጨምሮ የ18 ሰዎች ሕይወት ወዲያውኑ ሲያልፍ በ31 ሰዎች ላይ ቀላልና ከባድ የአካል ጉዳት ደርሷል። በአደጋው ምንም ጉዳት ያልደረሰበት የጭነት መኪናው አሽከርካሪ ለጊዜው ከአካባቢው መሰወሩ ተገልጿል። ጉዳት የደረሰባቸው ሰዎች ድሬዳዋና ሐረር ከተማ በሚገኙ ድልጮራና ሕይወት ፋና ሆስፒታል ሕክምና እየተደረገላቸው መሆኑን ምክትል ኮማንደር ስዩም ደገፉ ተናግረዋል። በአደጋው ሕይወታቸው ያለፉ ዜጎች አስከሬን ለቤተሰቦቻቸው መሰጠቱንም ነው የገለጹት። የአደጋው መንስኤ ለሕዝብ ትራንስፖርት ያልተፈቀደ የጭነት ተሽከርካሪ በገጠር ቀበሌ ከመጠን በላይ ሕዝብ ጭነት ያከናወነው ሕገወጥ ስራ ቢሆንም ትክክለኛ መንስኤውን ለማወቅ ለጊዜው የተሰወረው አሽከርካሪ በቁጥጥር ስር ለመዋል ፖሊስ ከፍተኛ ክትትል በማድረግ ላይ እንደሚገኝ ገልጸዋል። ኃላፊው ለከፍተኛ ሕይወት መጥፋትና ንብረት መውደም መንስኤ የሆነውን ሕዝብን በጭነት መኪና የማጓጓዝ ስራን ለመከላከል የዞኑ ፖሊስ መምሪያ ትራንስፖርት ጽሕፈት ቤት እርምጃ ለመውሰድ በዝግጅት ላይ መሆኑንም ጠቁመዋል። ህብረተሰቡም በተለይ ለሕዝብ ባልተፈቀደ ተሽከርካሪ ላይ ትራንስፖርት መጠቀም አደጋው ከፍተኛ በመሆኑ ጥንቃቄ ማድረግ እንዳለበት መናገራቸውንም ኢዜአ ዘግቧል።